እንቅልፍ የወሰደህ የሚያስቅህ ቦታ የት ነው?
ቱቦ ውስጥ።
ብብት ላይ።
ምንም አልተመቸኸኝም። ምክንያቱም ለነገ ትውልድ ምንድን ነው በጣም አስቂኝ የተሰጠ ስጦታ ምንድን ነው?
ስነሳ።
ለምን ሌላ ታሪክ ለምን ገመና ታወጣለህ?
ሰላም፣ ስሜ ምረት ነው። ኢንስታግራም አካውንቴ ምረት እንድሪያስ ነው።
ኧረ ውጣ።
Search እያደረገ ነው።
Search።
አንድ ቁጥር።
ኢንስታግራም ዘንዶ ሲያስጠላ።
ጥያቄ ቁጥር 1፣ እንቅልፍ የወሰደህ የሚያስቅህ ቦታ የት ነው?
Okay።
ቱቦ ውስጥ።
ብብት ላይ።
ሁሌ ቱቦ ውስጥ ነው አዳሩ። ሁሌ ነው ጠዋት ሲነቃ የሚስቀው።
እንትን ነው ጋቢና ሆኜ።
ኧረ
እግዚአብሔር ታክሲ ውስጥ እኮ ነው ታውቃለህ። በቃ ድሮ አሁንም
ታክሲ የምጠቀመው
በድሮ
ታክሲ ነው። አሁን ባቡር፣ አሁን ባቡር።
አይ አንድ ያስነዳው
እና ጋቢና ሆኜ ነው ታውቃለህ።
ረሳው።
It's okay ትላለህ።
እመቤቴን ነው የምልህ። በቃ ይኸውልህ እንደ ጽናጽል ይወስደኛል ይመልሰኛል፣ ይወስደኛል ይመልሰኛል። ከዛ ከእንትኗ ጋር ስላተም ነቃ።
እሺ እሺ።
እሺ ረዳትም የለም።
ማለት እናንተ ሰፈር ረዳት ያቅፋቸዋል እንዴ?
ሂሳብ እንኳን ሂሳብ እንኳን ሲል አልነቃም ወይስ ሌሊት እንዲህ የሌሊት ታክሲ ምናምን ትጠቀማለህ?
Almost መጀመሪያ
ታመሻለህ?
እኔ ቤተሰብ አክባሪ ነኝ።
ግን በቀን እንደዚህ እስከ እንዲህ እስከምትለው ድረስ በጠዋት ገና በቀን okay፣ ከስራ መልስ ነው።
ስራ እሰራለሁ ታውቃለህ። በጣም አዎ እሰራለሁ። ከስራ መልስ።
አዎ ቀን ስራ አይደለም የምትሰራው።
እሺ ሁለት።
እኔ አልገባኝም።
ጥያቄው ይኸው ነው። እንቅልፍ የወሰደህ የሚያስቅህ ቦታ የት ነው?
አልገባኝም።
እንቅልፍ የወሰደ
እንቅልፍ የወሰደ ከሚያስቅህ ቦታ የት ነው?
ስራ ላይ።
ስራ ላይ።
አዎ፣ አስተማሪ ነኝ ስለሆንኩ።
እና ተኛ።
Okay።
እየጻፍክ ተኛ ስለ today's lesson is
ሰማ today's lesson is አላለ ሁለቲስ አንተ
ኧረ grammar፣ ኧረ grammar እባካችሁ።
today's እኮ ነው። ኧረ ጆሮ
ጎበዝ ጎበዝ ጎበዝ።
Yeah, today,
አይ እንደዛ አይደለም።
today's እኮ ነው ያለው።
yeah, አንቺ እኮ አግኝተሻል።
እያስተማርክ ነው የወሰደ ወይስ?
Today
አይ ዝም ብሎ ሁሉም ክላሶች ተማሪዎች አንብባለሁ።
እሺ አንተ አነባለህ።
እኔ አንብባለሁ። አዎ፣ ግን ትላንትና ትልቅ ማታ ነበር።
እሺ ተኛ።
ስለዚህ
ተኛ።
አይቻልም።
አጨረስኩም።
አዎ ማሰብ ያለብሽ አይሻ ዜጋ እያየሽ ነው ይተኛል።
አዎ።
ትውልድ ሊያበላሽ
እና እንዴት አፍጦ ነው የሚውለው? እንዴ ታዲያ?
እንደዛ ነው።
እሺ እንደዛ ነው።
እንደዚህ አስተምረው እኮ ነው ቅድም አንተ ያጠረ እንግሊዘኛ እንዴ።
እሺ 3 ቁጥር።
እኔ እንግዲህ ታውቃላችሁ የስራ ከዮናታን ጋር ነው የምተኛው።
ሶስት ቁጥር እስቲ አንተስ? የስራ ጸባይ? አዎ በጣም አዎ።
ታውቃለህ፣ አንድ አልጋ ላይ ነው የምተኛው እና
አንድ አልጋ ላይ ዘንድሮ በስመ አብ ወወልድ።
እንደው የቤት ገመና እንደው
በጣም ያሳቀኝ ምን እንደሆነ ታውቃላችሁ?
አልጋ ላይ መተኛት ነው።
እንዴ
ያሳቀኛል።
እስኪ ያሳቀ ምንድን ነው?
አይ ስነሳ ስነሳ ስነሳ
ሰሌን ላይ ነው እንዴ ያደጋችሁት?
ለምን ሌላ ታሪክ ለምን ገመና ታወጣለህ? የት ነው የተኛው? የሚያስቀው የት ነው የተኛው?
አልጋ ላይ አለ እኮ በቃ አልጋ ላይ ያስቀዋል እሱ መተኛት።
ብርቅ ነው።
እሺ 4 ቁጥር።
የሚያስቀኝ ቦታ በእርግጥ የሚያስቀኝ ቦታ አይደለም፣ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ቤተክርስቲያን ለፋሲካ እንደዚህ ይታደራል እስከ ንጋት ያስቀደስክ ምናምን። ከዛ በኋላ ተጀመረ ቅዳሴ፣ እኔ ተኛው።
ተጀመረ።
ከዛ መጨረሻ ላይ ተነሳው፣ መጨረሻ ላይ ተነሳው።
ሲያልቅ ሲያልቅ
በቃ እሱ ነው
አዎ አሜን ሲባል
አየህ ሁለት ሴጣኖች፣ ይሄ ይዳብሳል፣ ይሄ እዛ ገብቶ ይተኛል።
ፈገግ ፈገግ
ኧረ ስለምን መዳበስ ነው የምታወራው?
በስመ አብ ወልድ።
አባቴ?
ኧረ ዝም በሉ ሻራ።
ሲያልቅ ነው የነቃኸው?
እ
ሲያልቅ ነው የነቃኸው ነው ወይ?
አዎ ሲያልቅ።
በቃ
በሰላም ግቡ ሲባል በሰላም ተነሳሱ።
አሜን ብሎ።
እሺ 5 አንተስ?
እሺ።
እኔ እንኳን እኔ የሚያስቀኝ ቦታ በጣም የሚገርምህ እንደዚህ high school ላይ ነበረ እና እንደ ንጋታው ፈተና ነበረ።
እሺ።
ሌሊቱን ሳጠና አድርላለሁ። ፈተና ወረቀቱን ይዤ ብተኛት የተዘጋጀሁበትን ሳልሰራ
ማ ለዚህ የዳረገኝ እሱ ነው።
ቢያንስ እና ሳስበው ያስቀኛል ነው የምልህ።
እና አስተማሪና ተማሪ እንዴት ናቸው?
ደህና ናቸው፣ ደህና ነን።
እሺ፣ ሁለት ቁጥር ምንም አልተመቸኸኝም። ምክንያቱም ለነገ ትውልድ ምንድን ነው በጣም የሚመች አባባል ምንድን ነው? አንድ ቁጥር።
ኧረ እኔ እኮ ስንቴ ልናገር፣ ባለፈውም ተናገር አልጻፍም እዛ ላይ በአባባል ገደላችሁ።
ንገረን፣ ንገረን፣ ንገረን።
በጣም የሚመቸኝ አባባል ለሁሉም ጊዜ አለው።
የቻይኖች
ዛሬ ቀየርሻት?
አዎ ተለመጠች እና ማቀረጠ
አባባልና ግን ጥቅስ እንለያለን።
ልክ ነው። አባባል ነው። ይሄ አባባል ነው። ለሁሉም ጊዜ።
ቻይኖች ምን ይላሉ ምናምን ነው የሚባለው አባባል ከሆነ። ይቅርታ ይቅርታ።
ይቻላል።
ሁለት ቁጥር አንተ።
አባረር።
አይ አስወጥተሽ ሁለት ቁጥር።
ሶስት።
ነገር ሁሉ ለበጎ ነው።
ወይኔ እናቴ ምን አባት አወራ።
አራት።
አራት ቁጥር ቀና በል ቀና አለ እንዳትል።
አይደለም። ሁሉም ነገር
ለበጎ ነው። በታክሲ ሲሄዱ ነው።
ኧረ ሁሉም ነገር ያልፋል አላለ።
ሁሉም ነገር ያልፋል።
አንተ ራስህ አልፎብሃል።
አንተ ታልፋለህ፣ ታልፋለህ።
አንተ ራስህ አልፎብሃል። አልፎብሃል።
ሁሉም ያልፋል።
ሁሉም ያልፋል።
ምንድን ነው ቃል እኮ አልተባልክም።
ሁሉም ያልፋል።
እ?
እሺ እቺ
በቃ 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 አምስት ቁጥር።
አምስት።
አምስት ቁጥር። እኔ የምለው እኔና ቤቴ ግን እግዚአብሔርን እናመልካለን።
ጥቅስ ነው።
የምወደው አባባል።
ጥቅስ እኮ ነው።
እሺ አራት ቁጥር።
አዎ፣ እስኪ ያዕቆብ።
ግን ያዕቆብ ወጥተሃል ግን ያንተ best አባባል ምንድን ነው?
ወጥተሃል ግን
ቆንጆ አባባል።
የጅብ ችኩል ቀንድ ይነክሳል።
Okay።
ላንተ ነው ይሄ።
እንቁላል በእንትንስ ተነቀሰ በኋላ እንቁላል
ቀስ በቀስ።
ይሄ አዎ፣ ይሄ የኔ አንደኛ ነው actually።
ቀስ በቀስ እንቁላል በእግሩ ይሄዳል።
ከዛ በኋላ ዶሮ ወጥ።
ከዛ ዶሮ
አይደለም ግን በጊዜ ነው አይደለም? ሁሉም ነገር በጊዜ በትዕግስት ሁሉም ነገር ይመጣል።
ቀስ በቀስ ነው ሁሉም ነገር።
እናቴን አንተ ሁለት ጊዜ ወጥተህ ከዚህ በኋላ ራሱ እሱ ቢገባ ደስተኛ ነኝ። ሁሉም ያልፋል ትላለህ። ባቡር ይለፍ።
ጥያቄ ቁጥር 3። በጣም አስቂኝ የተሰጠ ስጦታ ምንድን ነው? አንድ ቁጥር።
በጣም አስቂኝ የተሰጠኝ ስጦታ ሳምቡሳው ፓንት።
አዎ ይጎድጋል።
በቃ እኔ ያልኩህ ሳየው ራሱ ስቃለሁ ድረስ ሳምቡሳው ፓንት።
እሺ ሁለት ቁጥር I mean ሶስት።
አስቂኝ።
በጣም አስቂኝ የተሰጠ ስጦታ ምንድን ነው?
አስቂኝ የተሰጠኝ እንትን ስጦታ ብለው በስጦታ መጠቅለያ ጠቅልለው እንትን ይሄ ምንድን ነው?
ፍሬ።
እሱ።
እየዋሸ ነው።
ፋንት እኮ ነው ቃል ፍሬ አላለም።
አይ ድንጋይ ድንጋይ።
ድንጋይ ማለት
በስጦታ
ነህ ነው። አይ አንተ እኮ ቀልድ መስሎ ነው።
ቀልድ መስሎ ነው። ይሄ እኮ ድንጋይ ነህ
ድንጋይ
አንተ አሁን ምስቅ መስሎ
ድንጋይ።
አምስት።
አምስት እኔ ብዙም ለስጦታ እኔ ፊት አልሰጥም። ምክንያቱም ነገ ስጠኝ ይመጣል። አልፈልግም። አይ ይቅርብኝ፣ ባባ፣ ይቅርብኝ።
ማለት
ስጦታ ነገር ላይ እስከዚህ ነኝ።
ስለዛ
እኔ እንደዚሁ ራሴ ዝም ብዬ እሰጣለሁ።
አልሰጣትም እኮ እያለ ነው።
በቃ እንደዚህ
አልሰጥም።
የፍቅር የፍቅር ስጦታ፣ የፍቅር ስጦታ።
መቀበል አልፈልግም። አዎ ልብ ነው። እኔ በቃ ልብሽን ብትሰጪኝ።
ይኸውልህ እሷን እኮ ልትነዳ ትችላለህ።
ልትነዳ አልሰጣትም።
እሷን ልትነዳ ትችላለህ። አውቃለሁ ነዳይ ነህ እኮ እንዴ። እንዲህ አንዴ ለልደት የምትለን እየመጣ እንደዚህ
ውጣ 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 አምስት ቁጥር ውጣ።
አምስት ቁጥር።
ውጣ አምስት ቁጥር።
ልብሽን አድምጪው ሌላ
ታበዛዋለህ። አምስት ቁጥር።
እሺ አምስት።
ውጣ።
ውጣ በእናትህ።
ጥያቄ ቁጥር 4። ሎተሪ ብታሸንፍ ውድ የምትገዛው ነገር ምንድን ነው? አንድ ቁጥር መልስልኝ።
ውድ
ውድ የምትገዛው ነገር ሎተሪ ቢደርስ።
በየአይነት።
አምስት ቁጥር ግን እንዲህ ችግር ነው። እና ውጣና ብለህ ወይ
ረሃብ ነው ያንተ ቀልድህም ወሬህም ረሃብ
ግን ለራሳችን ነው ወይስ ለማንም ሰው ነው?
ለራስም ሊሆን ይችላል።
ይኸውልሽ ለእናቴ ማለት ነው ምገዛላት ቤት በቃ ይሄ ያለ ኢቢኤስ እንደ ፕሮግራም ያቀርበዋል፣ የኢትዮጵያ ቴሌቪዥን ያቀርበዋል። Palace ይደክማታል። ከዚህኛው ጥግ እዛኛው ጥግ ገዛላታል።
ምን አይነት ነገር ነው?
በቃ እሺ፣ ትልቁ
እኔ ነኝ አይደለም የምገዛው፣ ገንዘቡ የእኔ ነው። አባቴ እገዛላታለሁ።
አንተማ ቢኖር ትወጋዋለህ።
ለአንተ ስጦታ ፋብሪካ ነው የምገዛልህ።
ትልቁ ነገር ቤት ነው። ለእናትህ ቤት።
በቃ ይሄ በጣም luxury የሆነ ቤት እገዛላታለሁ።
ለእናትህ
ምን ቤት አይበላም።
እሷስ?
እሷ በቃ
ለእሷማ ምን ማልገዛው ነገር አለ?
አይደለ ቤቱን ቤት ላይ ብሩን ጨርሰህ ቢስ ልገዛላት
አዎ። የደረሰኝን ታውቃለህ እንደ አንተ?
አንተ አትሆንም በቃ።
እሺ፣ 3 ቁጥር።
እኔ በጣም ውድ የምገዛው ነገር
ምላስ።
የሀገራችን አረንጓዴ፣ ቢጫ፣ ቀይ ያለበት ለእናቴ አበሻ ቀሚስ፣ ቆንጆ አበሻ ቀሚስ ውድ የሚባለው።
ሰውም ሲያያት ዘረፈፍ።
ሎተሪ ደርሶ አይደለም፣ ያልገባኝ ነገር ሎተሪ የሚያህል ነገር ደርሶ የራሷን ሸማኔ መቅጠር እየቻልክ ቀሚስ
በራሷ ዲዛይነር
እሱ በዲዛይነር።
ዳጊ ግን
ስንት ነው? 20,000?
ሎተሪ።
ከዛስ ጆኒ የገዛላትን ቤት ገዝተህ
ገዝተህ
በጣም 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 ውድ ውድ ብሎ አበሻ ቀሚስ ገዝቶ
ይለያል። ከደረሰው ለ3 ቁጥር ይድረሰው ሎተሪ።
ኧረ እኔ አዝናለሁ።
ይድረሰው ቁጥር።
በእውነት አበድርሃለሁ።
አይ እኔ ግን የገረመኝ ብሩ ትልቅ አይምሮ ትንሽ።
እናቴ ሎተሪ ደርሶ ቀሚስ ሽሮ ሜዳ ነው እገዛላታለሁ አትልም?
ትርጉሙን ነው ማየት።
ምን አይነት መቋጠር
ለምን ሻሽ አይሆንም? ትርጉሙ አልባሽ አልባሽ ልጅ ይስጠን።
አባቴ በቃ።
አይ፣ 3 ቁጥር ወድጄሃለሁ። ምክንያቱም አንተ ሀገር ወዳድም ነህ፣ እናትህንም ትወዳታለህ
በጣም።
በጣም።
ስለሆነ
እሱ የእንጀራ ድሮም አልተመቸኝም።
እንዳሉት
አገበያዩ እዛች ቤት።
አመሰግናለሁ። መጀመሪያ ለአንተ።
እዛች ቤት ምገቢ ይመስለኛል። አበሻ ቀሚስ ትበያለሽ።
ገዛው ገዛው።